ሰላም ጤና ይስጥልን። ይህ ኢትዮ ማለዳ ነው። መለስ ሞተ የተባለ ቀን ሁሉም ኢትዮጵያዊ ከሊቅ እስከ ደቂቅ በሀገር ፈረሰች ስሜት ደንግጧል። ትካዜም ውስጥ ገብቷል። ነገሩም ዋለ አደረ እንጂ ከተፈራው አልተወጣም። በቀላል አድማ የተጀመረው አብዮት ፓርቲ እስከ መቀየር ደረሰ። አይነኬ የተባለው ህወሓትም እንክትክቶ ወጣ። ለማያባራ የእርስ በርስ ጦርነትም ዳረጋት። ዓለም አቀፋዊ ተቀባይነቷም ባንዴ 0 ዲግሪ ሆነ። ታዲያ በዛሬው ቅኝታችን የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ የሞቱበትን 13ኛ ዓመት መነሻ አድርገን በተለያዩ ጊዜያት ዓለም አቀፍ ሚዲያዎች ስለዚህ ድንቅ መሪ ምን አሉ የሚለውን ከብዙ በጥቂቱ የምናየው ይሆናል። አገዛዙ ስለ መለስ ማውራት አይፈልግም። ምክንያቱ ደግሞ ተሽለው መገኘት ስላልቻሉ ነው። የአቶ መለስ ዜናዊ ሕይወታቸውን ማለፍ ተከትሎና በሕይወትም እያሉ ለመሩባቸው በርካታ ዓመታት እውቅናቸውንና ተደናቂነታቸውን የመገናኛ ብዙሃን በስፋት ዘግበውታል። ከዘገባዎቹ በጥቂቱ እንደሚከተለው ይቀርባል። በእርግጥ ስለ መለስ ሲነሳ ሁሉም ኢትዮጵያዊ በተለያየ ጊዜያት ሀገሪቱን ከመሩ መሪዎች መካከል በመልካም ከሚጠቀሱ መሪዎች መካከል ተጠቃሽ ናቸው። መነሻ የምናደርገው እንደ አውሮፓውያኑ አቆጣጠር ነሐሴ 12 2012 የታተመው ታዋቂው ዘ ዋሽንግተን ፖስት ጋዜጣ ስለ መለስ ዜናዊ መታወቅ ያለባቸው አምስት ነገሮች በሚል ርዕስ በድረገጹ ባሰፈረው ጽሑፍ መለስ የፖሊሲና የስትራቴጂ መሐንዲስ በማለት እርሳቸው በ1983 ዓ.ም የሀገሪቷን መረጋጋትና የቀጣይ ዕጣ ፈንታ መወሰን የሚችለው ሰፊው ሕዝብ መሆኑን ስለመናገራቸው ጠቅሶ ከጅምሩ ህዝባዊ ስለነበሩ በተግባራቸው የእድገት ፖሊሲዎች ውጤታማ ሆነዋል በማለት ጽሑፉ ያትታል። የስትራቴጂክና የዓለም አቀፍ የጥናት ማዕከል CSIS በተመሳሳይ ቀን የመለስ ዜናዊ legacy ፍተሻ በሚል ባስነበበው ጽሑፉ በእርሳቸው የመሪነት ዘመን የአገሪቷ ኢኮኖሚ ለተከታታይ ዓመታት እድገት ማሳየቱን ጽፏለኝ። ያልተማከለ አስተዳደርና ራስን በራስ ማስተዳደር በእርሳቸው ዘመን የተገኙ ውጤቶች ናቸው ሲልም ያትታለኝ። በሱዳኑና በደቡብ ሱዳን መለያየት ሂደት በአብዬ፣ በዳርፉር እንዲሁም በሶማሊያም የኢትዮጵያ ሰላም አስከባሪ ኃይልን ሚና በአብነት ማንሳት ባለመረጋጋትና በግጭት የሚታወቀው የአፍሪካ ቀንድ በፈጸሙት ተግባር መልካም ዝናን ያተረፉ መሪ ስለመሆናቸውም ዘግቧለኝ። ለቀጠናውና ለዓለም ስጋት የሆነውን ሽብርተኝነት በተሳካ ሁኔታ መከላከል የቻሉ መሪ ሲልም አወድሷቸዋል። ጽሑፉ በማከልም የክፍለ ዘመኑ ኃያሉ ፖለቲከኛና ቁርጠኛው መሪ የቡድን 7ና የቡድን 20 አባል ሀገራት ጉባኤዎችን ደጋግሞ የረገጠ ብቸኛው አፍሪካዊ መሪም ብሏቸዋል። CSIS አገሪቷ የሚሰጣትን ድጎማ በአግባቡ የምትጠቀም በመሆኗ የአሜሪካና የብሪታንያ የእድገት ድጎማ ዋነኛ ተመራጭ እንድትሆን ያደረጉና አዳዲስ መንገዶች፣ ሆስፒታሎች እንዲሁም ትላልቅ የኃይል ማመንጫዎች ተገንብተው ለሕዝብ አገልግሎት እንዲሰጡና የሀገሪቱን ገጽታ እንዲቀይሩ ያደረጉ መሪ ናቸው በማለትም በጽሁፉ አስፍሮታል። ሌላው የመለስ legacy በአፍሪካ ቀንድ በሚል ርዕስ አልጀዚራ ፊት ገጹ ላይ ያሰፈረው የሚኒሶታው ዩኒቨርሲቲ ፕሮፌሰር አብዲ እስማኤል የከተቡት ጽሁፍ ደግሞ በሽግግሩ ወቅት የተረጋገጠውን የመበጣጠስ አደጋ በመቋቋም ሀገሪቷ አንዱን እንድትቀጥል በማድረጉ ምንጊዜም የሚታወሱ መሪ በማለት ጽሁፉን ይጀምራል። በስርዓተ ቀብሩ አያሌ የአፍሪካ መሪዎች የተገኙለት ለቁርጠኛው የአፍሪካ ምድር ልጅ በአፍሪካውያንና ለኢትዮጵያውያን ላደረገው መልካም ተግባር ያላቸውን ክብርና ምስጋና ለማቅረብም ጭምር እንደሆነ ጠቅሰውታል። ጽሁፉ በመቀጠልም የመለስ legacy በሀገር ውስጥና በአካባቢው ያለው አንድምታ በማለት የብሔር ብሔረሰብ እኩልነት፣ የመሰረተ ልማት ዝርጋታ፣ የከፍተኛ ትምህርት ተቋማት ማስፋፋት፣ የማዕድን ልማት፣ አስከፊ ድህነት ቅነሳን፣ በጋራ ቤቶች ልማት የተገኙ ውጤቶችን በበሳል አመራር የተቃኙ የመለስ ትሩፋቶች እንደሆኑ ይገልጻል። ከብዙ በጥቂቱ የውጭ ሚዲያዎች ስለ ተጽዕኖ ፈጣሪው የኢትዮጵያው መሪ ይህንን ሲሉ፣ የብልጽግናው መንግስት ግን ስለ መለስ ስራዎች ማውራት ዶክተር አብይን እንደማሳነስ ይቆጥሩታል። ለዛሬው በዚህ ቆየን። ይህ ኢትዮ ማለዳ ነው።